እንደምን አመሻችሁ። ሁሉ ሰላም፣ ሁሉ መልካም። እኔ የምለው ዶክተር አብይ አህመድ የፖሊሶች መኪና ቀየረ። እሰይ እንኳን ቀየረ። እስታላቸው ተቀየረ። እሰይ እንኳን ተቀየረ። እኔ ያን አይደለም የገረመኝ። እኔ የምለው የኢትዮጵያ ፖሊሶች ስልጣን የሚይዙት ተለቅመው ነው ወይስ ተምረው ተመርቀው ነው? ይሄ የኔ ጥያቄ ነው። ሁለተኛ ጥያቄ ደግሞ ለሀገሩ ዜጋ respect የሌለው ፖሊስ ሁሉ ዛሬ እሱ አዲስ መኪና ላይ ወጣና ለሱ ምንድን ነው ጥቅሙ? መጀመሪያ ዶክተር አብይ አህመድ ማሰልጠን ያለበት ማንኛውም ፖሊስ ለሴት ልጅ ክብር ሲኖረው ነው። ለሴት ልጅ ብቻ ሳይሆን ለሀገሩ ዜጋ ክብር ሲኖረው ነው። እሱ ለሴት ልጅ ክብር ያሰጠ ፖሊስ ሁሉ እንዴት ነው እኛን የምንከበረው? እኛን ያላከበረ የፖሊስ መኪናውን የተዘጋጀላቸውን ማን ሊያባርላቸው ነው? መቼም የሀገራችን ሳውዲ አረቢያ አይደሉም። ማን ሊያባርላቸው ነው? መቼም ሳውዲ አረቢያ አይደለም። ስለዚህ እንዴ ለሀገራቸውም ዜጋ ለሀገራቸውም እንትን ስታይላቸው ተቀየረ፣ እንኳን ተቀየረ። ስለዚህ ሴት ልጅ ለሴት ልጅ ለሀገር ክብር ሲኖራቸው እና ተለቅመው ነው ወይስ ተምረው ተመርቀው ነው? ለሀገሩ ዜጋ respect የሌለው ሁሉ ዛሬ የተብለጨለጨ መኪና ፖሊስ ላይ ወጣና መጀመሪያ ዶክተር አብይ ማሰልጠን ያለበት ማንኛውም ፖሊስ ለሴት ልጅ ክብር ሲኖረው ነው። ለሀገሩ ዜጋ ለሴት ልጅ ብቻ ሳይሆን። እኛን ያላከበረ ይሄን የፖሊስ መኪና ማን ሊያባረሩበት ነው? መቼም ሳውዲ አረቢያ አይደለም። ስለዚህ የፖሊሶችን ጭንቅላት ይቀይርልን አብይ አህመድ። የሴት ልጅ ክብር ይኖረው፣ ለሀገር ክብር ይኖረው። እንዴ ሴት ልጅ በየመንገድ ላይ ሴት ልጅ ሚስኪኑ መንገድ ላይ ተቀምጦ አንድ ነገር አገኛለሁ ብሎ መንገድ ላይ የተቀመጠ ሰው ምንም ሳያደርግ ተይዞ የሚደበደብበት ምክንያት ምን አለ? ለምን እንዴ ድሀ መኖር አይችልም እንዴ? ስለዚህ ማሰብ አለባቸው፣ መታሰብ አለበት። ክብር ሲኖረው ክብር ሴት ልጅ ክብር አላት። እንደዛ አትመታም። እንደዛ ተደርጎ ሴት ልጅ አይመጣም። እንኳን ሴት ልጅ ወንድ ልጅ አይመታም። ያማል፣ ያማል።